ይስጥልኝ። በሞላው ዓለም ላይ የምትገኙ ኢትዮጵያውያን በሙሉ በያላችሁበት ሰላማችሁን ብዝት ያደርግልኝ። ዛሬ ያው በድጋሚ በሌላ ተመልሼ መጥቻለሁ። በሌላ ተመልሼ የመጣሁበት ምክንያቱ ከአሁን ፊት ኢሜይል ወይንም ደግሞ የፌስቡክ ኢሜይል፣ የቲክቶክ ኢሜይል እንዲሁም ደግሞ የኢሜይላችን password እስተ ኢሜይሉ የጠፋን ሰዎች፣ ጠፍቶብናል፣ ረስቼዋለሁ፣ ምንድን ነው የማደርገው? የምትፈልጉት ኢሜይል ይሆንና ላለመቀየር የምትፈልጉት ኢሜይል ይሆንና ተገዳችሁ በቃ አላገኘውም የሚል ውሳኔ የምትወስኑ ልትኖሩ ስለምትችሉ እሱን ለማሳየት ነው ዛሬ የመጣሁት። ይጠቅማችኋል ብዬ ተስፋ አደርጋለሁ። አይታችሁ ተወደዳችሁ ተጠቀማችሁ like፣ comment፣ subscribe ማድረግን አይርሱ። እንዲሁም አበረታቱኝ። እናንተ የምታበረታቱኝ ለእኔ ጥንካሬ ስለሚሆነኝ አዲስ ጀማሪ ነኝና ማለት ነው። እና comment ም አትርሱ፣ ያበረታታኛል ብዬ ተስፋ አለኝ። እስቲ አሁን ወደ መጣንበት እንሂድ ማለት ነው። እሱም setting ውስጥ እንገባለን። Setting ውስጥ አንዴ ተገባን በኋላ setting ን አንዴ ጫን እንላለን። እንዲህ ከተጫንን በኋላ እዚ ጋር setting ውስጥ ከገባን በኋላ Google settings የምትላለች እዚ ጋር እንደምትታየው አንዴ እሷን ጫን እንላለን። እዚ ጋር እንደምታዩት እዚ ጋር የኔ ኢሜል አለ። እዚ ጋር ከታች የጎግል መለያዎች ያስተዳድሩ ይላል። እዚ ጋር ነው የምገባውና እዚ ጋር እንዴ ጫን እላለሁ። እንደዚህ ይመጣልኛል። እንደዚህ ከመጣልኝ በኋላ ምንድን ነው የማደርገው እኔ እዚህ ጋር ከመጣልኝ በኋላ እዚህ ጋር የራሳችሁ የግል መረጃችሁን እዚህ ጋር ማግኘት ትችላላችሁ። እዚህ ጋር ውሂብና ግላዊነት አለ። እዚህ ጋር እኔ አሁን የጠፋኝን ስለሆነ የምንፈልገው ደህንነት የምትለዋን አንዴ ጠቅ አደርጋለሁ ማለት ነው። ይህን ማሳያችሁ የጠፋችሁን ኢሜል የፌስቡክ የራሱ ኢሜል፣ የጉግል ኢሜል እንዲሁም ደግሞ የቲክቶክ ኢሜል ለጠፋባችሁ ሰዎች ነው። እዚህ ጋር ይችን ደህንነት የምትለዋን ወይም በእንግሊዝኛ security የምትለዋን እሷን አንዴ በመጫን እንደዚህ ያመጣላችኋል ማለት ነው። ወደ ታች በመውረድ እንደዚህ የጠፋኝን ኢሜል ስለሆነ የምፈልገው እዚህ ጋር የይለፍ ቃል አስተዳድሪ ይላል። በአንቺ የጉግል መለያ ውስጥ የተቀመጡ ሁለት የይለፍ ቃሎች አሉሽ። የይለፍ ቃል አስተዳድሪ በማናቸውም በመለያ የምትገቡበት መሳሪያ ላይ ወደምትጠቀሚባቸው ጣቢያና መተግበሪያ በቀላሉ በመለያ እንድትገቢ ያደርጋል ይላል እዚህ ጋር ማለት ነው። እንግዲህ ይህንን ምንድን ነው የማደርገው? አንዴ ጫን እላለሁ ማለት ነው። ተመልከቱ፣ እዚህ ጋር ስጫን የይለፍ ቃል ፈትሽ ይላል። የደህንነቱን ለማጠንከር የተቀመጡ የይለፍ ቃሉን ይፈትሹ ይላል። እዚህ ጋር አሁን እኔ የይለፍ ቃል ስለጠፋኝ ወይም ደግሞ ተጠፋችሁ፣ እኔ አሁን ጠፍቶኝ አይደለም፣ ያው እናንተ ለማሳየት ነው። እዚህ ጋር ግን የጠፋችሁን ኢሜል ማስቀመጫ ነው ማለት ነው። ስልካችሁ ከፍታችሁ ከአሁን ፊት ከፍታችሁ ያ ኢሜል ጠፍቷችሁ ሌላ ኢሜል ከፍታችሁ ያንን ኢሜል ግን ስትፈልጉት ስለምትኖሩ ያንን ነገር ለማግኘት እዚህ የሚረዳችሁ ነው ማለት ነው። እዚህ ጋር ፌስቡክ አለ። እዚህ ጋር ሁለት ኢሜል አለሽ ይለኛል። እኔ ከአሁን ፊት ኢሜል ነበረኝ ግን አልረሳሁትም፣ አልጠፋኝም። ግን እዚሁ ጋር አስቀምጦታል። በዚህ ስልክ ነበር ኢሜሉን የጻፍኩት፣ ግን እኔ አሁን የምጠቀመው ያንን ኢሜል በሌላ ስልክ ነው ማለት ነው። ግን እዚህ ላይ ያስቀምጦታል። የጠፋችሁን ነገር በጥቅሉ እዚህ ጋር ታገኛላችሁ በሚለው ነው። እዚህ ጋር የ Google com Google.com ይላል። እዚህ ጋር አንዴ እሱን ጫን እላለሁ። እዚህ ጋር በነገራችን ላይ የስልካችሁን ኮድ ይጠይቃል። የስልካችሁን ኮድ ትከፍታላችሁ ማለት ነው። እዚህ ጋር እንደምታዩት እንግዲህ ከአሁን ፊት ስልኬን ሌላ account ነበረውና እዚህ ጋር እንደምታዩት ኢሜይሉ እዚህ ጋር አስቀምጦልኛል። የበፊት ነውና አሁን ይህንን አልጠቀምበትም፣ ግን የምጠቀመው በሌላ ነው እዚህ ጋር ማለት ነው። እንግዲህ ይሄ ረስቼው እንኳን ቢሆን እዚህ ጋር አገኘዋለሁ ማለት ነው። አላጠፋውም። እዚህ ጋር አሁን የምጠቀምበት አለ። እዚህ ጋር ደግሞ የማልጠቀምበት የበፊቱ ኢሜይል አለ። እዚህ ጋር ብትነኳችን እዚህ ጋር ሰረዝ ምልክት ያለችባትን ብትነኳት password ኡን ያሳያችኋል። እዚህ ጋር ኢሜይላችሁ አለ ማለት ነው። እዚህ ጋር እንደዚሁ እና በዚህ መልኩ ልታገኙት ትችላላችሁ ማለት ነው። ኢሜላችሁን የጠፋውን ኢሜል ልታገኙት ትችላላችሁ። እና አሁን ከዚህ ጋር እንወጣና ደግሞ እዚህ ጋር የፌስቡክ ምልክት አለች አይደለም? እዚህ ጋር አሁን እኔ ያው አንድ ፌስቡክ ስለሆነ የጠፋኝ ፌስቡክ ከአሁን በፊት በዚህ ፌስቡክ ስላልከፈትኩኝ የጠፋኝ የፌስቡክ ኢሜል ወይም account ስለሌለ እዚህ ጋር የምታዩት ፌስቡክ አንድ ብቻ ስለሆነ የኔ አንዴ ጠቅ አደርገዋለሁ። እዚህ ጋር አሁንም ይጠይቀኛል፣ እኔ መሆኔን ለማረጋገጥ ይጠይቀኛል። አሁንም እከፍትለታለሁ። እዚህ ጋር ፌስቡኬን በምን እንደከፈትኩት፣ ኢሜይሌን፣ እንደገና ደግሞ password ምን ብዬ እንደከፈትኩት እዚህ ጋርም ደግሞ ይነግረኛል ማለት ነው። የጠፋችሁም ነገር ካለ እዚህ ጋር ሁለት አንድም ከሆነ ሶስትም ከሆነ አራትም ከሆነ የጠፋው password ወይም ኢሜይል እዚህ ጋር ታገኙታላችሁ ማለት ነው። ለዛሬ ይሄን ያክል ከነገርኳችሁ ይበቃል። በዚህ መልኩ የጠፋችሁን password ማግኘት ትችላላችሁ ማለት ነው። ስላያችሁኝ ስላዳመጣችሁኝ ከልብ በጣም አመሰግናለሁ። ዛሬ እዚህ ላይ አቆማለሁ ማለት ነው። በሌላ እስከምንገናኝ ቸር ሰንብቱ። ያው ጥሩ ትምህርትም ከሆነ like፣ comment፣ share፣ subscribe ማድረግን አይርሱ። አዲስ ጀማሪ ነኝ። አሁን በድጋሚ አበረታቱኝ እላለሁ። መልካም ውሎ።